ስለ መጽሐፉ የመጀመሪያው ነገር ጠቅላላውን ነገር እናውራ። ቀደም ሲል ሜሪ፣ እኔና አንቺ እንግዲህ የፍቅር አይነቶችን እየገለጽን ነበረ።
አዎ።
የሰው አይነቶች ይኖረን ይሆን?
አዎ፣ እንግዲህ ያው በውጭ ዓለም ይሄ ነገር በጣም በከፍተኛ ሁኔታ ተጠንቷል። ስለዚህ በስነ ልቦና አካባቢ የተጠኑ ሰባት አይነት የሰው አይነቶች አሉ ይባላል። እንግዲህ አድማጮቻችንም የትኛው ላይ እንደቆሙ ማየት ይችላሉ። እነዚህ ሰባት የሰው አይነቶች አንደኛ እንቅልፋሞች የሚባሉ ናቸው። ሁለተኛ ወላዋዮች የሚባሉ ናቸው። ሶስተኛ ካሉበት የማይንቀሳቀሱ ቆሞ ቀሮች ማለት ነው የሚባሉ ናቸው። አራተኞቹ ሌላን የሚያንቀሳቅሱ፣ ሌላን ኃይል የሚያንቀሳቅሱ ናቸው። ብቻቸውን ደግሞ የሚንቀሳቀሱ አሉ። በድኖች አሉ። ከእንቅልፋሞቹ የባሱ ማለት ነው። በድኖች አሉ። በራሪ የሚባሉ አሉ። ከዚህ ውስጥ እንግዲህ አብዛኛዎቹ በተለይ በራሪ የሚባሉት ስራ የሚፈጥሩ፣ ሀገር የሚያስተዳድሩ፣ በበጎ ስራ የሚጠመዱ እያለ ይተነትናቸዋል። ሁሉንም መተንተን እንችላለን።
እስቲ እንደው ቢሆን ማለት አንዳንዶቹ አሁን አነጋጋሪዎች ናቸው። በራሪዎቹ እንዳልከው በእንደዚህ አይነት መልኩ ከተገለጹ፣ ሌሎቹስ እስቲ በከፊል በከፊል።
አሁን ለምሳሌ እንቅልፋሞች የሚባሉት ምንድን ነው? ህይወት ትርጉም የለውም ለነሱ።
ዓለም ባዶ ናት እኮ ምን የሚሉት።
ምንም ራዕይ የላቸውም፣ ግብ የላቸውም፣ ለምን እንደሚኖሩ አያውቁም፣ ተኝተዋል። ስለዚህ እነዚህ እንቅልፋሞች ናቸው። በነገራችን ላይ መጽሐፉ እንቅልፋሞችስ እንዴት ይነቃሉ? ከ3000 በላይ የሚደርሱ ጥናት ያጠኑ፣ በዚህ ላይ ጥናት ያጠኑ አሉ። እንዴት ነው እንቅልፋሞችን፣ ለህይወት ትርጉም የማይሰጡትን፣ ራዕይ፣ ግብ፣ አላማ የሌላቸውን ሰዎች የምናነቀው?
ስለዚህ መጽሐፉ ጥቆማዎችን ብቻ ሳይሆን መፍትሄዎችንም ጭምር ይሄ በጣም ወሳኝ ነው።
ይሰጣል። ወላዋዮች የሚባሉት ደግሞ በምንም መንገድ ላይ፣ በሃይማኖት ላይ፣ በፖለቲካ አቋም ላይ፣ በቤት በትዳራቸው ላይ በአንድ የማይቆሙ፣ ለሀሳብ ልዕልና ግምት የማይሰጡ፣ የማይታመኑ ናቸው። ሁልጊዜ ወላዋይ ናቸው። ሁልጊዜ አሸናፊን የሚመርጡ ናቸው። ተሸናፊው እውነትን ቢይዝ እንኳ ለአሸናፊው ነው የሚያዳሉት። ስለዚህ እምነት አይጣልባቸውም።
እኔ ይሄንን ነገር በብዙ ነገር እኮ ትታዘቢዋለሽ። ለምሳሌ በሞቀበት የሚባሉ ሰዎች አይተሻል?
ወደ ሞቀበት፣ አዎ።
አዎ፣ በቃ የሆነ ሰሞን እዛ ጋር ይሄዳሉ። በጓደኝነትም ይሄንን ነገር ታየዋለህ። በፖለቲካው ላይ ራሱ እኮ ምርጫ ሊደርስ ሰሞን የሚመጡ አሉ። ሁሌ ምርጫ አካባቢ ምርጫ ሲደርስ እነሱ አሉ ከፊት። ልክ ምርጫው ካለፈ በኋላ ግን እነሱ የሉም ለሆነ ምናምን አመት፣ እና እንደዚህ አይነት ሰዎች አሉ።
እንግዲህ ያው እየጠቃቀስናቸው ነው። እንደገና ደግሞ የማይንቀሳቀሱ የሚባሉት በድኖቹ አይደሉም። እነዚህ በቃ አንድ ቦታ ናቸው። ጋዜጠኛ ከሆኑ ጋዜጠኛ ብቻ፣ አይንቀሳቀሱም። ከዛ ሌላ ነገር አይመለከቱም። ሴቶች የቤት እመቤቶች ከሆኑ የቤት እመቤት ብቻ፣ አይንቀሳቀሱም፣ ሌላ ነገር አይመለከቱም። ስፖርተኛ ከሆነ ስፖርተኛ ብቻ፣ አይንቀሳቀስም፣ ሌላ ነገር አይመለከትም።
በአንድ ነገር የተወሰኑ።
በቃ ስራ አይቀይሩም፣ አይለውጡም፣ እዛው የቆሙ ናቸው። ከዚህ በዘለለ ደግሞ ሀሳባቸውም እዛው የቆመ ነው። ለአዲስ ነገር እድል አይሰጥም አይምሯቸው። ስለዚህ እነዚህ መንቀሳቀስ አለባቸው፣ ወደሚንቀሳቀሰው ደረጃ መምጣት አለባቸው። ይህንንም እንግዲህ ያው ጥናቱ የነዛ ሰዎች ጥናት በደንብ ነው ያየሁት። መፍትሄ ይሰጣል፣ እንዲህ ቢያረጉ እንዲህ ቢያረጉ የሚል ሕክምናዎች ነው። በነገራችን ላይ ራሱ ሕክምና ነውና ያ አለ። ሌላውን የሚያንቀሳቅሱ የሚባሉት ደግሞ በጥሩም በመጥፎ ይገለጣሉ። አንዳንዶቹ ያመኑበትን ሀሳብ ለሌላ ካላካፈሉና ካላንቀሳቀሱ የሞቱ የሚመስላቸው ናቸው። እነሱ ያመኑበትን ነገር በሰው ውስጥ አሳምነው ሲንቀሳቀስ፣ ህይወት ሲዘራ፣ እግር አውጥቶ ሲሄድ ማየት ይፈልጋሉ። በብዛት በዚህ ዙሪያ ላይ አሁን ከ2 ዓመት በኋላ የምንሰማው ስም አክቲቪስት የሚባሉት በብዛት ሌላ የሚያንቀሳቅሱ፣ የሚለው መደብ ውስጥ የሚገቡ ናቸው።
አዎ ልክ ነው።
ግን ለጥፋትም ለበጎም ይሆናሉ።
ለበጎ
የሃይማኖት ሰዎች ሌላውን የሚያንቀሳቅሱ ናቸው። ሃይማኖትም ላይ ጥሩም መጥፎም ሃይማኖት ሊኖር ይችላል።
አዎ
በዚህ መንገድ የሚገለጹ አሉ። በጣም አሳዛኙ ግን በድኖች ናቸው።
እኔም እነሱ ላይ ነው የጓጓሁት እኮ በየመሃሉ እየገባሁ።
በድኖች መጨረሻ ላይ ምንድን ነው high class borderline character disorder ያጋጠማቸው ናቸው ማለት ነው። እነዚህ ሱስ ውስጥ ካልገቡ ገብተዋል፣ ከሱስ መውጣት አይችሉም። በድን ናቸው። ይሄ የምናየውን ተፈጥሯዊ ዓለም ቀይረው በሱስ ውስጥ ሌላ ዓለም የሚፈልጉ በድኖች ናቸው። ከባድ በሽታ ነው በነገራችን ላይ፣ በቀላሉ የሚፈታም አይደለም። ግን ብዙ እድል ይሰጣልና እንግዲህ መጽሐፉ እነዚህን ነገሮች እያነሳ መፍትሄም ይሰጣል። እንዴት የራዕይ ሰው እንሆናለን፣ እንዴት የግብ ሰው እንሆናለን፣ እንዴት የዓላማ ሰው እንሆናለን የሚለውን መልስም ለመመለስ ይሞክራል።
መልካም፣ በጣም ትልቅ ነጥብ ነው። እንግዲህ አንባቢያን ያው ከሰኞ ጀምረው ስለሚያገኙት በጣም በጉጉት የሚጠበቀው መጽሐፍ እጃችን ይደርሳል ማለት ነው። እንግዲህ እኔም ራሱ ለማንበብ ለማወቅና እስቲ ምን ያህል ርቀት ተመርምሯል፣ በጣም ጠቃሚ ነገሮች ከነ መፍትሄው መምጣቱ ደግሞ የተለየ ያደርገዋል። እኔ አሁን ብዙ መጽሐፍቶች የምርምር ውጤቶቻቸውን ነው የሚሰጡን ልብ ብለሽ ከሆነ፣ እዚህኛው መጽሐፍ ላይ ግን የመፍትሄ ሀሳቦችም አብረው መኖራቸው፣ ለምሳሌ በድን ሆኖ ያለ ሰው ከዛ እንዴት መውጣት እንደሚችል ካወቀበት መፍትሄውንም ጭምር ካገኘ ይለወጣል ብሎ ማሰብ ይቻላል።
አዎ በጣም። አዎ ጥያቄዎች ከነመልሶቻቸው።
ስለ መጽሐፉ እስቲ ምን ያህል ገጽ ብዛት አለው? እንደዚሁ ደግሞ መገለጫ ሊሆኑ የሚችሉ ግልጽ መገለጫዎች ይኖሩታል እና እሱን በተመለከተ ያው ውዝግብም ስለተነሳበት ብዬ ነው ወደዚህ የመጣሁት።
አዎ እንግዲህ ያው የመጽሐፉ ሰው የመሆንን ሚስጥር የሚፈታ ነው። በብዛት ሰው ላይ የሚያተኩር ነው። ምን 7 ቁጥር ሰው የመሆን ሚስጥር መፍቻ ነው የሚለው።
ርዕሱ ምን ተብሎ ነው የተሰጠው?
Cover page ኡ ላይ የኢትዮጵያ ካርታ ማለት እጃችንን ብንዘረጋ ኤርትራ ሳትቆረጥ ኢትዮጵያ ናት። ስለዚህ እሷ ላይ የኢትዮጵያ ካርታ አርፎ ነው። አንድም እግዚአብሔር ኢትዮጵያን ሲይዛት ነው። አንድም እኛ ደግሞ ራሳችን ሀገራችንን እጃችን ላይ ነሽ ስንላት ነው። ሁለተኛ ያችኛዋ ለምልማለች ትንሽ ካርታዋ፣ ያው የወደፊት ሀሳባችን ሀገራችን የለመለመች ሆና ማየት ስለሆነ ልምላሜ ያላት ካርታ አለበት። Cover page ኡ ላይ ከጀርባው የኔ ፎቶግራፍ አለ ማለት ነው። ያው መለያው እንግዲህ ከዛኛው መጽሐፍ አንዱ ይሄ ነው። ሰው የመሆን ሚስጥር መፍቻ የሚል አለው። ቀጥሎ ያው እኔ በስሜ ነው የጻፍኩት፣ መስፍን ሰለሞን ብዬ ነው። ያኛው መጽሐፍ መሳፍንት ሰለሞናዊ ነው የሚለው። ያው ሰዎቹን ለማናገር ሞክሬ የብዕር ስማቸው እንደሆነ ነው የተናገሩት። መጽሐፉን በእርግጥ አንብቤዋለሁ። ፈጽሞ አይገናኝም። ፈጽሞ ማለት ነው። ምንም ሊመሳሰል የሚችል ዝምድና የለውም። እንደው በዚህ አጋጣሚ ግን ለወደፊት የመጽሐፍ copyright እዚህ ሀገር እንዲጠበቅ፣ አዋቂዎች ሀሳባቸውን እንዲያካፍሉ፣ ደራሲያን ማህበር፣ ሌሎችም ይሄ ጉዳይ የሚመለከታቸው አካላት እንዲህ አይነት ጉዳዮችን መከላከል አለባቸው። አንድ ሙዚቃ ሲወጣ የከሌ ነው ይባላል።
አዎ
መጽሐፍ ሲወጣ የከሌ ነው የማይባለው ለምንድን ነው? ለምንድን ነው በብዕር ስም የሚጻፈው? ለምን እኔ ነኝ ማለት አለበት ያ ሰውዬ ነው።
ለተጠያቂነቱም ለበጎም ለአስተያየቱም ለምኑም እኮ ቀጥታ ያንን ሰው ስታገኘው ልክ ይሆናል። ምክንያቱም ለምትሰራው ነገር በራስህ ማመን በራስህ ተጠያቂነቱንም ደግሞ መቀበል መቻል አለብህ። በበጎም ከሆነ ደግሞ ማብራሪያም ካስፈለገ ማብራሪያም እንድትሰጥ ስለሚያስፈልግ ማለት ነው።
አዎ መጽሔት ላይ መጻፍ ይቻላል በብዕር ስም።
አዎ
መጽሐፍ ግን እኔ ባይ እኔ ነኝ የሚል ሰው ያስፈልጋል። ደራሲ የሌለው መጽሐፍ ልክ አይደለም፣ ልክ አይደለም። ብዙ መጽሐፍቶች በዚህ መንገድ እያየሁ ነው። አሁን ይሄም የብዕር ስም ነው አንዱ ማምለጫ ስለሆነ ማለት ነው። እኔ ነኝ ብሎ መምጣት አለበት ሰው።
የኔ ሀሳብ ነው ማለት አለበት። የሚያስጠይቅም
እንመለስበታለን። ከስሙ መመሳሰል ጋርም ሲያያዝ ሌሎች ነገሮች እሱን ደግሞ እስቲ አለፍ ብለን እናየዋለን። ግን እንደው መጽሐፉ ላይ ከተነሱ በጣም እንግዲህ ሳይንሱንም ሃይማኖታዊ መንገዱንም ባህላዊ ምርምሩንም ሶስቱንም ያጣመረ የመጽሐፍ አካል ነውና እንደው ከሳይንሱ አንጻር ከሕክምና ሳይንስና ሰባት ቁጥር ተያያዥነት ጋር ያነሳቸው ነጥቦች ይኖራሉ ወይ? ራሱ አሁን ይሄ የስነ ከዋክብት ምርምር የምንለው የስነ ምድር ጥናቶች ላይ እንደዚህ አሁን ከሰባት ቁጥር ጋር በጣም በርካታ ነገሮች ዓለማችን የተፈጠረችው በሰባት ቁጥር ነው፣ ሰው ራሱ ሰባት ቁጥር ነው ተብሎ ከዚህ በፊትም ያነሳናቸው ነጥቦች ነበሩና ከሳይንሱ አንደምታ አንጻር ምንድን ነው ይሄ መጽሐፍ ይዞልን የመጣው ነገር?